ካማላ ሃሪስ ማን ናቸው? አዲሷ የሪፐብሊካን ፓርቲ ፈተና። የወቅቱ የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስና የትራምፕ ትንቅንቅ እስከምን ድረስ? በዕለቱ ትንታኔያችን በስፋት እንዳስሰዋለን። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን፣ የልዕለ ኃያሏ ሀገር አሜሪካ ምክትል ፕሬዝዳንትና አዲሷ የዲሞክራቶች እጩ ካማላ ሃሪስ ለዛሬ የመረጥንላችሁ የትንታኔ ዘገባችን ርዕሰ ጉዳይ ነው። ቻናሉን subscribe፣ like እና share በማድረግ እንዲሁም በአስተያየት መስጫው ላይ ሀሳባችሁን በማጋራት ቤተሰብ ይሁኑ። አብራችሁን ቆዩ። የመጀመሪያዋ ሴት ጥቁር አሜሪካዊና የመጀመሪያዋ ኤዥያ አሜሪካዊ 49ኛዋ የአሜሪካ ምክትል ፕሬዝዳንት ናቸው። በጎርጎሮሳውያኑ የዘመን ቀመር October 20 ቀን 1964 ይህችን ምድር ከተቀላቀሉ ጀምሮ ሕይወታቸውን በብዙ ውጣ ውረዶች የገፉ ናቸውም ይባልላቸዋል። የሁለት ስደተኛ ልጅ የሚባሉት ካማላ ሃሪስ የዘር ሐረጋቸውና የኋላ ታሪካቸው ሲነሳ በእናታቸውም በአባታቸውም የምሁራን ቤተሰብና የዲፕሎማት እንዲሁም በመንግስት የኃላፊነት ቦታ ያገለገሉ ቤተሰቦች ያሏቸው ናቸው ይባላሉ። በአንድ ወቅት የተሻለ ሕይወት ፍለጋ ከጃማይካና ከህንድ ወደ ሀገር አሜሪካ ያቀኑት ሁለት ጥንዶች የካማላ አባትና እናት የተሻለ ትምህርትና ኑሮ እናገኛለን ብለው ወደ አሜሪካ ሲያቀኑ ወደፊት የአሜሪካ ምክትል ፕሬዝዳንት ከዛም አልፎ ለፕሬዝዳንትነት የምትታጭ ልጅ የመውለድ ህልም ግን አልነበራቸው። መንገዷም አጋጣሚዎቿም ብዙ የሆነችው ህይወት ግን ከሁለት የተለያዩ ሀገር፣ ከሁለት የተለያየ ባህልና እምነት የመጡትንና በስታንፎርድ ዩኒቨርሲቲ ትምህርታቸውን ይከታተሉ የነበሩትን ዶናልድ ጄ ሃሪስ እና ዶክተር ሻማላ ጎፓላን በፍቅር አገናኘቻቸው። ከዛሬ 60 ዓመት በፊት ዶናልድ ከጃማይካና ሺማላ ደግሞ ከህንድ የሁለት ዓለም ሰዎች ሆነው ወደ ሰሜን ካሊፎርኒያ University of California እና ቤርክሌይ ደረሱ። በ1962 የጥቁር ተማሪዎች ቡድን ውስጥ የተገናኙት እነዚህ ጥንዶች በፍቅር ተሳስረው በ1964 የአሁኗን የአሜሪካ ምክትል ፕሬዝዳንትና የዲሞክራት እጩ ካማላ ሃሪስን ወለዱ። በህይወት ውጣ ውረድና በልዩ ልዩ ምክንያቶች የተለያዩት የካማላ ቤተሰቦች ካማላ ሃሪስ የዛሬዋን ካማላ ሃሪስ እንዲሆኑ ህንዳዊ እናታቸው የማይቻለውን ችለው ብዙ ፈተናዎችንም አልፈዋል ይባላል። ሴት ልጃቸውን በማሳደግ ህይወታቸውን በካሊፎርኒያ የገፉት እናት ካማላ ሃሪስን ጠንካራ የህግ ባለሙያ ሆነው እንዲያድጉ ትልቁን ድርሻ ተወጥተዋል። ሙሉ ስማቸው ካማላ ዴቪ ሃሪስ በስታንፎርድ ዩኒቨርሲቲ መምህር ከነበሩት አባታቸውና ከዶክተር እናታቸው ከተወለዱና ከጎለመሱ በኋላ በሃርቫርድ ዩኒቨርሲቲ በ political science እና ኢኮኖሚክስ፣ በካሊፎርኒያ College of Law ደግሞ የህግ ዲግሪያቸውን አግኝተዋል። ከ2001 እስካሁን ድረስ የአሜሪካ ምክትል ፕሬዝዳንት ሆነው እያገለገሉ የሚገኙት ካማላ በአሜሪካ ፖለቲካዊ ጉዳዮች ውስጥ ይልቁንም በህግና የጥብቅና ጉዳዮች ጉልህ አስተዋጽኦ አበርክተዋል ይባላል። በህግ አዋቂነታቸውም በርካቶች ያሞግሷቸዋል። የወቅቱን የአሜሪካን ፖለቲካ አንዳች ውጥረት ውስጥ የከተቱትና ከሪፐብሊካን እጩ የቀድሞ ፕሬዝዳንት ጋር ለፕሬዝዳንታዊ ምርጫ አንገት ለአንገት የተናነቁት እኒህ ወይዘሮ የአሜሪካው ፕሬዝዳንት ጆ ባይደን እራሳቸውን ከፕሬዝዳንታዊ እጩነት ካገለሉ በኋላ የዲሞክራቶች እጩ ተፎካካሪ የሆኑት ካማላ ከዲሞክራቶች በኩል የድጋፍ አጀብ እየጎረፈላቸው ይገኛል። ጉዳዩ በአሜሪካ ፖለቲካ ይልቁንም በህዳሩ ፕሬዝዳንታዊ ምርጫ ላይ የከባድ ሚዛን ቦክስ ያህልም ትልቅ ትኩረት የተሰጠ ሆኗል እየተባለም ነው። የሪፐብሊካን ፓርቲ እጩ ዶናልድ ትራምፕና ሪፐብሊካኖቹም አንዳች መደናገጥ የሚታይባቸው ይመስላል። ካማላ ሃሪስ ከበርካታ ዲሞክራሲያዊ ሀገራት ድጋፍ እየጎረፈላቸውና በአሜሪካ ዲሞክራቶች ሴኔትም ጭምር ከፍተኛ ድጋፍ እያገኙ ስለሆነ ትራምፕ ጭንቅ ውስጥ የገቡ ይመስላሉ። ያም ባይሆን እንኳን ፉክክሩ ለትራምፕ ቀላል እንደማይሆን ብዙዎች ግምታቸውን ያስቀምጣሉ። የፕሬዝዳንት ባይደን ዕድሜ መግፋትና የአእምሮ ጤንነት ጉዳይ አጠራጣሪ መሆን በዲሞክራቶች ዘንድ ጫና እንዲያድር ሆኖ ነበረ።
ከብዙ መባተል በኋላ ራሳቸውን ከእጩነት ገለል ያደረጉት ባይደን ለካማላ ሃሪስ ቦታውን አስረክበዋል። አሁን የ59 ዓመቷ ጎልማሳ ካማላ ሃሪስ ከ78 ዓመት አዛውንቱና በረብጣ ቢሊዮን ዶላር ከሚንፈላሰሱት ልጥጡ ዶናልድ ትራምፕ ጋርም ተፋጠዋል። እስካሁን በተካሄዱ የየግዛቱ የምርጫ ድጋፎችም ከትራምፕ በጥቂት ነጥቦች ብቻ ተበልጠው ፉክክሩን ቀጥለዋል። ተንታኞች ግን ዲሞክራቶች በካማላ ሃሪስ ላይ ያላቸው እምነት ብዙም የሚጸና አይመስልም ይላሉ። ለዚህ እንደ ምክንያት የሚያነሱት ደግሞ ወይዘሮዋ ብዙም የፖለቲካ እውቀትና የመፎካከር አቅም የላቸውም የሚለው ነው። ቢሆንም ግን ድጋፋቸውን ከመስጠት አልተቆጠቡም። ውጤቱ ምንም ይሁን ምን ለካማላ ሃሪስ የሚጎርፈው ድጋፍ የሚቋረጥ አይመስልም። የሪፐብሊካን እጩ ዶናልድ ጄ ትራምፕን በበኩላቸው ካማላ ሃሪስን በኢሚግሬሽን እና ተያያዥ ጉዳዮች እየወነጀሉ ይገኛሉ። ሴትዮዋ በኢሚግሬሽን ፖሊሲ ጉዳይ የያዙት አቋም ለአሜሪካ የሚበጅ አይደለም ይላሉ ትራምፕ። እንዲያም ሆኖ ግን ትራምፕ አሁንም የማሸነፍ ሰፊ ግምት እየተሰጣቸው እንደሆነ ዘገባዎች ያመለክታሉ። አሜሪካንን ዳግም ታላቅ እናደርጋታለን፣ Make America Great Again እያሉ አሜሪካውያንን ደም የሚያሞቁት ትራምፕ በሄዱበት ሁሉ ድጋፍ እየጎረፈላቸው ይገኛል። ልክ ዲሞክራቶች ለካማላ እንደሚያደርጉት ሪፐብሊካኑና የትራምፕ ደጋፊዎችም ከካማላ ሃሪስ በእጥፍ የሚበልጥ ድጋፍ ማድረጋቸውን ቀጥለዋል። ድንገት ሳይታሰብ እንደ ደራሽ ውሃ ከተፍ ያሉት ሃሪስ በእርግጥም ለአሜሪካ ፕሬዝዳንትነት አሸናፊ የሆኑ የሚለው ግን የብዙዎች ጥያቄ ነው። በርካቶች የአሜሪካ ፕሬዝዳንታዊ ምርጫ በጉጉት እንዲከታተሉት ምክንያትም ሆነዋል እየተባሉ ነው። በሌላ በኩል ደግሞ ካማላ ሃሪስ በዶናልድ ትራምፕ ላይ ከፍተኛ የድጋፍ ብልጫ አግኝተዋል እየተባለ ነው። ሲኤንኤንም በዘገበው ካማላ ሃሪስ ቁልፍ በምትባለው ሚቺጋን ግዛት ሰፊ ድጋፍን አግኝተዋል ብሏል። ይህም ድጋፍ ካማላን የበለጠ ጠንካራ ተፎካካሪ ያደርጋቸው ይሆን ሲልም ይጠይቃል። መልሱን ግን ሲኤንኤን ራሱ ያገኘው አይመስልም። በእርግጥም ካማላ ሃሪስ በዶናልድ ትራምፕ ላይ ድል ይቀዳጁ ይሆን የሚለው ጥያቄ ግን የህዳሩ ምርጫ ይመልሰዋል። ክቡራንና ክቡራት የኦሪጂን ኒውስ ቤተሰቦቻችን፣ የዕለቱን ትንታኔያችን በዚሁ ጨረስን። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። አበቃን። ሰላም።